ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ነቢዩ ሙሐመድ ለዓለም ከተላኩ ቁርአን በዓረብኛ ለምን ወረደ በሚል የጀመርነው ይሄ ስድስተኛ ክፍላችን ነው። ኢንሻአላህ ዛሬ ቁርአን ላይ ያሉ የቁጥር ታምራት ወይም ተግዳሮቶች፣ ኢዕጃዛት፣ እንደዚሁ ደግሞ አላህ ሱብሓነሁ ወተዓላ አረብኛን እንደ ቋንቋ ሲመርጥ ቁርአንን ለማውረድ ይሄ አረብኛ ቋንቋ ለቁርአን መውረድ ቁርአን ሙሉ ለሙሉ በውስጡ ያለው ሀሳብ በደንብ እንዲገለጽ እንደዚሁ የአላህ ሱብሓነሁ ወተዓላ ተአምር በዚህ ቁርአን ላይ እንዲታይ ምክንያት እንደሆነ ነው የምናየው። ሱረቱል ፉሲለት ላይ አላህ ሰኑሪሂም አያቲና ፊል አፋቂ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ አወለም የክፊ ቢረቢከ አነሁ ዐላ ኩሊ ሸይን ቀዲር ይላል። በአጽናፋት ላይ ተአምራቶቻችንን እናሳያቸዋለን እንደዚሁ በነፍሶቻቸውም ውስጥ ይላል። ምን እስኪሆን ድረስ? ሐታ የተበየነ ለሁም አነሁ ልሐቅ፣ ሙሐመድ ዓለይሂ ሰላቱ ወሰላም ይዞት የመጣው መልእክት ትክክል መሆኑ እስኪብራራላቸው ድረስ። አወለም የክፊ ቢረቢከ አነሁ ዐላ ኩሊ ሸይን ቀዲር፣ ጌታህ በነገራት ላይ ሁላ ቻይ መሆኑ በቂ አይደለምን ይላል። በቂ ስለሆነ አላህ ሱብሓነሁ ወተዓላ ተአምራቶቹን በየሁሉ ነገር ያሳያል። ቁርአን በጣም miracle of miracles ስለሆነ መልእክተኛው ሰለላሁ ዐለይሂ ወሰለም በፍጹም በሳቸው አእምሮ አይደለም። ዛሬ ላይ በጣም የረቀቁ ሰዎች ቢሰበሰቡ መፍጠር የማይችሏቸው የቁጥር combination ኖች አሉ። ለምሳሌ አልሐያት የሚለው ቃል ህይወት ማለት ነው። ቁርአን ውስጥ 145 ጊዜ ተደጋግሟል። እንደዚሁ አልመውት የሚለው ቃል ሞት የሚለው ቃል ደግሞ 145 ጊዜ ተደጋግሟል። አዱንያ የሚለው ቃል ዱንያ እናውቃለን፣ ይሄ የቅርቢቱ ህይወት ማለት ነው። 115 ጊዜ ተደጋግሟል ቁርአን ላይ። እንደገና አልአኸራ የሚለው ቃል ከሞት በኋላ ያለው ህይወት ደግሞ 115 ጊዜ እንደዚሁ ተደጋግሟል። አሷሊሓት የሚለው ቃል መልካም ሰሪዎች ወይም መልካም ስራዎች ለማለት ነው። 167 ጊዜ ተደጋግሟል። አሰይአት እንደዚሁ ክፉ ሰሪ ወይም ክፉ ስራዎች 167 ጊዜ ተደጋግሟል። አልመላኢካ የሚለው ቃል 88 ጊዜ ተደጋግሟል። አሸያጢን የሚለው ቃል 88 ጊዜ ተደጋግሟል። ኢብሊስ የሚለው ቃል ለምሳሌ 11 ጊዜ ተደጋግሟል። አልኢስቲዓዛ ቢላህ በአላህ መጠበቅ ደግሞ 11 ጊዜ ተደጋግሟል። ጀሃነም የሚለው ቃል 77 ጊዜ ተደጋግሟል። ጀነት የሚለው ቃል 77 ጊዜ ተደጋግሟል። እንደዚሁ ማለት ነው። አኑር የሚለው ቃል ብርሃን የሚለው ቃል 24 ጊዜ ተደጋግሟል። አዘለማ ጨለማ የሚለው ቃል እንደዚሁ 24 ጊዜ ተደጋግሟል። አረጁል የሚለው ቃል ወይም ወንድ ለማለት ነው 24 ጊዜ ተደጋግሟል። አልመርአ ወይም ሴት የሚለውም ቃል እንደዚሁ 24 ጊዜ ተደጋግሟል። ሰው ይሄ እንዴት ሊሆን ይችላል? አንድ ሰው ማንበብና መጻፍ የማይችል ሰው እንዴት እንደዚህ አይነት ነገር ሊፈጥር ይችላል? ይሄ ሊሆን የሚችል ነገር አይደለም። ለምሳሌ አሶላት የሚለው ቃል ቁርአን ላይ አምስት ጊዜ ነው የተደጋገመው። አሶላት አምስት ጊዜ ነው የተደጋገመው። በቀን እኛ የምንሰግዳቸው ግዴታ ሰላቶች አምስት ናቸው። እንደዚሁ አሸህር ወይም ወር የሚለው ቃል 12 ጊዜ የተደጋገመው። በዓመት ውስጥ ያለን ወራት 12 ናቸው። إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم። በዓመት ውስጥ 12 ወራት ብቻ ነው ያሉት። ወር የሚለውም ቃል አሸህር የሚለው በዚህ ልክ ማለት ነው። አሸህር ሽሁር ሳይሆን ወይም ሸህረይን ሳይሆን አሸህር የሚለው ቃል 12 ጊዜ ብቻ ነው የተደጋገመው። እንደዚሁ የውም የሚለው ቃል አልየውም የውም ቀን በሚል ትርጉም የሚመጣው ማለት ነው። 365 ጊዜ ነው የተደጋገመው ቁርአን ላይ 365 ጊዜ አልየውም የሚለው ቃል ማለት ነው፣ ቀን በሚል ትርጉም። ይሄ እንዴት ሊሆን ይችላል? ማለት hardly possible የሆነ ነገር ነው። በቃ በፍጹም ሊሆን የሚችል ነገር አይደለም። ይሄ ማንበብ መጻፍ የማይችል ሰው የዚህ አይነት ነገር ይዞ ሊመጣ አይችልም። እንደዚሁ አልበር የሚለው ቃል የብስ ማለት ነው። እንደገና አልበሕር የሚል ቃል አለ። ባህር ይሄ ውሃ ነክ ነገር በአጠቃላይ ማለት ነው። እነዚህ ቁርአን ላይ አመጣጣቸው በጣም የሚገርም ነው። በአጠቃላይ የብስ የሚለውን ቃል የሚጠቁም በአማርኛም የብስ ይባላል፣ በአረብኛም የብስ ይባላል። እንደዚሁ አልበር ይባላል። ሁለቱ ቃላት በአጠቃላይ 13 ጊዜ መጥተዋል ቁርአን ላይ። እንደዚሁ ባህር የሚለው ቃል ደግሞ 32 ጊዜ መጥተዋል። 13 ለ32 ስናካፍል ratio አለን። 13 ለ32 ratio፣ 13 ለ32 ratio ወስደን በመቶ ብናባዛው 45 ነው የሚመጣው። 13 ማን ነው ስንደምረው 13 እና 32ን ስንደምር 13 የብስ የሚለው ቃል የተደጋገመበት ነው። 32 ደግሞ ባህር የሚለው ቃል የተደጋገመበት ነው። ስንደምራቸው 45 ይመጣሉ። ከዚህ ላይ ratio ዋቸውን ስንወስድ 13 በ45 እና 32 በ45 ratio ስንወስድ ባህር ለሚለው 71% እናገኛለን። 32 በ45 ሲባዛ በመቶ ማለት ነው። እንደዚሁ በር ለሚለው ቃል ወይም ደግሞ ለየብስ 13 በ45 ስናካፍልና በመቶ ስናባዛው 28.8% አካባቢ ይመጣል። ይሄ ደግሞ ዛሬ ሳይንቲስቶቹ የሚነግሩን ነው። በአጠቃላይ ከምድር ውስጥ 71.1% አካባቢ ውሃ ነው። የተቀረው 28.8% አካባቢ ደግሞ የብስ ነው ብለው ይነግሩናል። ቁርአን በዚህ ልክ አስቀምጦታል። ይሄ እንዴት ሊሆን ይችላል? ይሄ እንዴት ሊሆን ይችላል? አንድ ሰው ማንበብ መጻፍ የማይችል፣ ቅድም እንዳልነው እንዲያውም በልጅነቱ ፍየል ሲጠብቅ የነበረ ሰው በዚህ ልክ ዛሬ ሳይንቲስቶቹ እያወሩት ያሉትን ነገሮች በዚህ ልክ ቁርአን ላይ የተበተኑ የቃላት ሀሳቦችን እንዴት ሊያመጣ ይችላል? ይሄ ሊሆን አይችልም። በአጠቃላይ አዱንያ የሚለው ቃል፣ አዱንያ በሚለው ቃል ውስጥ ስድስት ፊደላት አሉ። ስድስት ፊደላት አሉ። ከአሊፍ ጀምረን እስከ መጨረሻ ከያ በኋላ ያለው አሊፍ ሳኪን የሆነው ድረስ ስንቆጥር ስድስት ፊደሎች ናቸው። እንደዚሁ አልሐያት የሚል ቃል አለ። ይህንንም ስንደምረው ስድስት ፊደል ነው። አላህ ስብሓነሁ ወተዓላ ምድር የሚባለውን ነገር በአጠቃላይ ይሄ ዱንያ የሚባለውን universe ን የፈጠረው በስድስት ጊዜያት ነው። وهو الذي خلق السماوات والأرض في ستة أيام ይላል። በስድስት ጊዜያት፣ epochs of evolution ማለት ነው። በስድስት ጊዜያት ፈጥሮታል። ይሄ አሁንም እንዴት ሊሆን ይችላል? ኢንሳን የሚለው ቃል፣ በአረብኛ አልኢንሳን የሚለው ቃል በአጠቃላይ ሰባት ፊደላት ነው ያሉት ከአሊፍ ጀምራችሁ ብትቆጥሩ ማለት ነው። የሰው ልጅ አፈጣጠሩ በሰባት stage ኦች ነው፣ embryological stage ኦች ነው የተፈጠረው። ጢን አለ መጀመሪያው፣ ጭቃ አባታችን የተፈጠረበት ነው። ከዛ ኑጥፋ አለ ሁለተኛው፣ ዓለቃ አለ ሶስተኛው፣ ሙድጋ አለ አራተኛው፣ ዒዛም አለ አምስተኛው፣ ስድስተኛው ለሕም አለ። ከዛ በኋላ ኸልቅ ኢንሳን ካሚል ማለት ነው። ሙሉ የሆነ ሰው ይፈጠራል። ከዛ በኋላ ይሄ ሁላ ከጨረሰ በኋላ ሙሉ ሰው ይሆናል። እንግዲህ የአረብኛ ቋንቋ ምን ያህል ከዚህ አኳያ የተመቸ እንደሆነ፣ ምን ያህል በውስጡ ብዙ ሚስጥራት እንዳሉትን መረዳት እንችላለን። አላህ ሱረቱል ሙእሚኑን ላይ ولقد خلقنا الإنسان من سلالة من طين ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين ይላል። እዚህ ጋር ቅድም የዘረዘርናቸው ሰባቱን step ኦች እናገኛቸዋለን። አሁን በቀራሁት አያ ላይ ማለት ነው። 14ተኛው አካባቢ አያ ነው። ከ12 ጀምረን እስከ 14 ድረስ ብንሄድ አሁን የዘረዘርናቸው ሰባቱንም step ኦች እናገኘዋለን። ቋንቋው ራሱ ምን ያህል በውስጡ የተመቹ ሀሳቦችን መያዝ እንደሚችል፣ ጥልቅ ሀሳቦችን መያዝ እንደሚችል መረዳት ይቻላል። ምናልባት በዚህ በ embryological development ዙሪያ የኔ ዩቲዩብ ላይ ብትገቡ፣ ኢልያ ማሕሙድ ብላችሁ ብትገቡ የሰራሁት ቪዲዮ አለ። የአንድ ሰዓት ከምናምን ቪዲዮ። እዚህ ላይ የሚነሱ ሹብሃዎችንም ለማየት ሞክሬያለሁ። ከአንድ ዓመት በፊት የተሰራ ነው። ኢንሻአላህ በዝርዝር አለ። በሚቀጥሉት ፕሮግራሞቻችን ኢንሻአላህ በዚህ በቁጥር ውስጥ ቁርአን ላይ ያሉ ሀሳቦችን በሰፊው ለማየት እንሞክራለን። ኢንሻአላህ በሚቀጥለው ሳምንት ወይም በሚቀጥለው ፕሮግራማችን ሌላ ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።